የመውጫሽ ሰዓት ደርሶ የለም? እዚያች ማዶ መኪና ውስጥ ቁጭ ብዬ እጠብቅሻለሁ። እሺ፣ ዛሬ በደንብ እንነጋገራለን። እሺ የኔ ቆንጆ፣ የኔ ቆንጆ። ኧረ ውራ አይልም፣ ውራ አይልም እንዴ! ምን ነው አንቺ? ኧረ ውራ ወጭ ነው አይደለማ። ጉርሻና ፍቅር ትንሽ ሲያስጨንቅ ነው። እኔ እናቴ፣ እኔ እናቴ፣ አንቺ ሂጂ፣ ምን ሆናለች እንዴ? ፍቅር፣ እኔ እናት፣ እኔ እናት፣ እማዬ፣ እማዬ፣ እኔ እናት፣ እኔ አንተ አይደለም ውይ፣ ግን አንድ ፍሬ ልጅ በታያት፣ አንድ ፍሬ ልጅ።
እና ለምን እስካሁን አላገቡም?
እንዳንቺ አይነት ቆንጆ ጠፍቶ ነው እንግዲህ እኔ ቆንጆ።
አይ፣ በቁም ነገር ግን።
በቁም ነገር አሜሪካን ሀገር ሎስ አንጀለስ ነው የተማረ እና ትምህርቱ እንደጨረሰ በቀጥታ ወደ ሆሊውድ ይሄድና እዚያ ከሚገኙ የፊልም ጥበበኞች፣ የፊልም አቀናባሪዎች ጋር ይነጋገርና አንድ ፊልም ለመስራት ውለታ ያደርጋል። በኋላ ወደዚህ መጣና አንተ አንዱን ገጸ ባህሪ ትጫወትልኛለህ አለኝ። እና ከዛ ጊዜ ጀምሮ ይኸውልሽ እሺ ብዬ ተቀብዬ ጥናቴን ተያይዤዋለሁ እልሻለሁ።
ምንም አልገባኝም።
ይህ ፊቴ ላይ የምታየው እኮ ሽበት አይደለም፣ artificial makeup እኮ ነው።
ምን?
ታዲያስ ለዚህ እኮ ነው ይሄን አንቱታ ተይኝ የምልሽ። አንዳንዴ መስታወት ይዝና ጠዋት ጠዋት በረንዳዬ ላይ ቁጭ ብዬ አይ ቴክኖሎጂ፣ አይ ቴክኖሎጂ ብዬ ግርም ይለኛል እኔ ራሴ።
እንዴት ይገርማል!
በጣም።
የማይታመን ነው።
ይሄ ነው actor ማለት። ምን ሆነሻል?
እና አሁን የፊልም actor ሊሆኑ ነው?
እስቲ ብላ እባክህ፣ ይህቺ ብላ እስቲ። ይህቺ እኮ ቆንጆ ናት። ይኸውልህ ይሄም ጮማ ነው፣ ቆንጆ ነው። ብላ እንጂ።
አይ ጠገብኩ።
ኧረ እባክህ ብላ እባክህ። እንደው ይሄን የመሰለ ስጋ እንዴት አሁን ጠገብኩ?
ጠገብኩ፣ እውነቴን ነው፣ ጠገብኩ።
አይ፣ ወይ እንደው እዚሁ እንደው ጠቅልለህ ትገባ እንዴ?
ባረገልኝ በማን እድሌ በማን ዘወሎ ቶሪ ማለት እኮ ነው። እውነቴን ነው። ግን ምን የሚገርምሽ እኮ እኔንም እንደ ባሏ እኮ ነው የምታየኝ። እንደ ባሏ አሰቃየችኝ። ጭራሽ ባሏ መስላታለሁ።
እውነት እንዳንተ አይነት ወንድም እኮ የትም አይገኝም።